ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ፍልሰታ በሰላም በጤና አደረሳችሁ አደረሰን። ፍልሰታ ማለት ምን ማለት ነው? ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚል ትርጉም ይይዛል። በዚህ መሰረትም ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያም የስጋዋ ከመቃብር መለየትና ማረግ ያመላክታል። ይሄ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻ ጾም ነው። ፍልሰታ ጾም ወይም ጾመ ፍልሰታ ለምን እንጾማለን?
አሟሟትሽ በጥር ነሐሴ መቃብር ድንግል
እንጾማለን። የፍልሰታ ጾም ከሰኔ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምህሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢረ ተአምር ልታደርግ አይደለን ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህ ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኑረዋት ነበረ። በስምንተኛው ወርም በነሐሴ 1 ቀን ሐዋርያት በስምንተኛው ወርም ሐዋርያት ከነሐሴ 1 እስከ ነሐሴ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀብረዋታል። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለአገልግሎት ወጥቶ ነበረና መገኘት አልቻለም ነበር። እመቤታችን በተቀበረች በሶስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረለት እንደ ልጇ ትንሣኤ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህ ጊዜ ትንሣኤዋን ለሌሎቹ ሐዋርያት አይተው ለእርሱ የቀረበት መስሎት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ሲሻ፣ በዚህ ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ ሰው ማንም አለመኖሩን ነገረችው። ለምስክርነት እንዲሆነውም በሚቀብሯት ጊዜ የነበረውን ሰበኗን ወይንም መግነዟን ሰጥተው አረገች። ሞት በጥር በነሐሴ መቃብር። ቶማስም ሰበኗን ደብቆ ይዞ ሐዋርያትን ካሉበት ደረሰ። ሐዋርያትም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀብረናታል አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር እንዴት ነው አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶችን በተቸነከሩ እጆች ካላገባው ብለህ የደረሰብን ታውቃለህ። አሁንም የእመቤታችን መቃብር አላመንክምን አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄዶ መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህ ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች፣ ስታርግም በደመና ከሀገር ስብከት ሲመጣ ተገናኝተናል፣ ለምልክትም ይኸው የቀበራችሁበት ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገር ስብከታቸው ሄዱ። በየዓመቱ ግን ሐዋርያት ተሰበሰቡና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 አስክሬኗ ትኩስ በድን አድርገው አምጥቶ ሰጥቷቸዋል። ከቀበሯትም በኋላ በሶስተኛው ቀን ማለትም ነሐሴ 16 እመቤታችን ተነስታ ከጌታችንና ከመላእክትና ከቅዱሳን ጋር ሆና ሐዋርያትን አቁርባቸዋለች ወይንም አቁርቧቸዋል። ውዳሴ ማርያም ትርጓሜ። ከዚህ ጊዜ ጀምሮ በጌታችንና በመድኃኒታችን ኢየሱስ ክርስቶስ አስተምሮና በሐዋርያት መሰረት ላይ የታነጸች ቅድስት ኦርቶዶክሳዊት ቤተክርስቲያን የሐዋርያትን ግብረ መልስ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾማለን። በቤተ ክርስቲያናችን ከሰባቱ የአዋጅ አጽዋማት መካከልም በመሆን ሁሉም ምዕመናን እንዲጾሙት ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ እንደተጠቀሰ በዚህም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበረ። ማለፊያ እንጀራም አልበላሁም፣ ስጋንና ጠጅም በአፌ አልገባም። ሶስቱም ሳምንታት እስኪፈጸሙ ድረስ ዘይት አልተቀባሁም እንዳለ ጾምን ከጸሎት፣ ምግባችንን ከስጋ እና ወተት ውጤቶች በመጾም እና ወደ ቤተ ክርስቲያን በመሄድ በስግደት፣ በመጽዋዕትና በጸሎት ይጾሙታል። የእግዚአብሔር ቸርነቱ፣ የእመቤታችን የድንግል ማርያም አማላጅነቷ፣ የቅዱሳን ሰማዕታት ጻድቃን ረድኤታቸው አይለየን። በሰላም አስጀምሮ በሰላም ያስፈጽመን ዘንድ የእግዚአብሔር ፍቃዱ ይሁንልን።